ሰላም ጤና ይስጥልን ተመልካቾቻችን፣ የሳምንት የኢዜአ ስፖርት ፕሮግራማችን ነው። በዛሬው ዝግጅት የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ይዘንላችሁ ቀርበናል። ፕሮግራሙን በመምራት እኔ ሙሴ መለሰ ከባልደረባዬ ኤልሳቤት ቀኖ ጋር አብረናችሁ እንቆያለን። እስከ ፕሮግራሙ ፍጻሜ መልካም ቆይታ። እንደምናለሽ ኤልሳ?
ይመስገን።
ያው እንግዲህ ለሀገር ውስጥ ዛሬ መወያያ ርዕስ የመረጥነው የኢትዮጵያ ብሔራዊ ቡድን የቻን ውድድር ነበረ። ባሳለፍነውም ሳምንት የመወያያ አጀንዳችን ነበረ። ከዛ በፊት ግን አትሌቲክስን የተመለከተ መረጃ አለ። የኢትዮጵያ አትሌቲክስ ፌዴሬሽን ባለፈው ባደረገው መደበኛ ጠቅላላ ጉባኤ የፕሬዝዳንትና የስራ አስፈጻሚ ኮሚቴ አባላት ምርጫ አድርጎ ነበርና ከዛ በኋላ የስራ አስፈጻሚ ኮሚቴው ባደረገው ስብሰባ ደግሞ የስራ አስፈጻሚ ኮሚቴ አባላቱን የተለያዩ ስልጣን የሹመት ድልድል አድርጓልና እሱን የተመለከተውን መረጃ ለተመልካቾች ብታጋሪልን።
መልካም፣ እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ኮሚቴ ኢንጂነር ጌቱ ገረመው ተቀዳሚ ምክትል ፕሬዚዳንት፣ አትሌት መሰረት ደፋርን ምክትል ፕሬዚዳንት አድርጎ መርጧል። እንግዲህ ታህሳስ 16 2017 ዓ.ም በተደረገው 25ኛው የኢትዮጵያ አትሌቲክስ ፌዴሬሽን መደበኛ ጠቅላላ ጉባኤ ላይ ኮማንደር አትሌት ስለሺ ስህን ፕሬዚዳንት እንዲሁም ፌዴሬሽኑ ለቀጣይ 4 ዓመት የሚመሩትን ስራ አስፈጻሚ ኮሚቴ አባላት መምረጡ የሚታወስ ነው። በጉባኤው የተመረጠውም አዲሱ የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ እንግዲህ ኮሚቴው ረቡዕ የመጀመሪያውን ስብሰባ በፌዴሬሽኑ ጽሕፈት ቤት አድርጓል። በኮማንደር አትሌት ስለሺ ስህን የሚመራው ስራ አስፈጻሚ እንግዲህ ስራ አስፈጻሚ ኮሚቴው የስራ ክፍፍል ያደረገ ሲሆን ኢንጂነር ጌቱ ገረመው የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚዳንት እንዲሁም አትሌት መሰረት ደፋር የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ፕሬዚዳንት በማድረግ መርጧል። ስራ አስፈጻሚ ኮሚቴው እንግዲህ ጨምሮ የተለያዩ የስራ ክፍፍል ያደረገ ሲሆን ወይዘሮ አበባ ዮሴፍ አቃቢ ነዋይና የአስተዳደር ፋይናንስ ንዑስ ኮሚቴ ሰብሳቢ፣ አቶ ቢኒያም ምሩጽ የስራ አስፈጻሚ ኮሚቴ አባልና የኮሚኒኬሽን ንዑስ ኮሚቴ ሰብሳቢ፣ ወይዘሮ ሳራ ሀሰን የስራ አስፈጻሚ ኮሚቴ አባልና የሀብት አሰባሰብ ንዑስ ኮሚቴ ሰብሳቢ፣ አቶ አድማሱ ሳጂ የስራ አስፈጻሚ ኮሚቴ አባልና የጥናትና ምርምር ንዑስ ኮሚቴ ሰብሳቢ፣ ዶክተር ትእዛዙ ሞሴ የስራ አስፈጻሚ ኮሚቴ አባልና የስነ ምግባርና ቅሬታ ሰሚ ኮሚቴ ሰብሳቢ፣ ዶክተር ኢብራሂም መሀመድ የስራ አስፈጻሚ ኮሚቴ አባልና የሕክምና ጸረ አበረታች ቅመሞች ንዑስ ኮሚቴ ሰብሳቢ፣ አትሌት በላይነሽ ኦልጂራ የስራ አስፈጻሚ ኮሚቴ አባል፣ አትሌት የማነ ጸጋዬ የስራ አስፈጻሚ ኮሚቴ አባል በማድረግ እንግዲህ ስብሰባውን አጠናቋል። መረጃውንም እንግዲህ ከኢትዮጵያ አትሌቲክስ ፌዴሬሽን ያገኘነው ነው።
አሁን እንግዲህ ፕሬዚዳንቱም ስራ አስፈጻሚ ኮሚቴ አባላቱም ለ4 ዓመት ይቆያሉ። እንግዲህ መልካም የስራ ዘመን እንመኛለን። ያው ቃል በገቡት መሰረት አትሌቲክሱን የተሻለ ደረጃ የሚያደርሱ ስራዎችን ያከናውናሉ ብለን እንጠብቃለን። በዚህ ወደ ሀገር ውስጥ መወያያ ርዕሰ ጉዳያችን ነው የምናልፈው። እንግዲህ የኢትዮጵያ ብሔራዊ ቡድን ታንዛኒያ፣ ሩዋንዳና ኬንያ በጣምራ የሚያዘጋጁት፣ ዩጋንዳና ኬንያ በጣምራ የሚያዘጋጁት ስምንተኛው የአፍሪካ ሀገራት ዋንጫ ቻን ውድድር ለማለፍ የመጀመሪያው ዙር ማጣሪያ ከሱዳን ጋር አድርጎ ነበረ። እንግዲህ የኢትዮጵያ ብሔራዊ ቡድን ድል አልቀናውም። በድምር ውጤት 4-1 ተሸንፎ በመጨረሻው ዙር ከውድድር ውጭ ሆኗልና በመጀመሪያው ጨዋታ የ2-0 ሽንፈት ነበር ያስተናገደው ቅዳሜ በነበረው ጨዋታ። ረቡዕ በነበረው ጨዋታ ደግሞ 2-1 ነበረ ሽንፈት ያስተናገደውና እንደ ውስጥ አጠቃላይ በሁለቱ ጨዋታ ላይ የታየውን አጠቃላይ performance እንዴት ትመለከቸዋለች?
አዎ፣ እንግዲህ የኢትዮጵያ ብሔራዊ ቡድን እንግዲህ ሊቢያ ቤንጋዚ ላይ ተደጋጋሚ ሽንፈቶችን እያስተናገደ ይገኛል። ያለፈውንም ጨዋታ እንግዲህ ስንመለከተው ከሱዳን ጋር ያደረገው ጨዋታ ላይ ያው ክፍተቶች ታይተው ነበረ። በመጀመሪያ ጨዋታው ላይ እንግዲህ አሰልጣኝ መሳይ ተፈራ እንደተናገረውም ብዙ ጥንካሬዎቻችን አሉ፣ ድክመቶቻችንን ደግሞ አሻሽለን ጥሩ ውጤት ለማምጣት እንሰራለን ብለው ነበረ የደርሶ መልስ ጨዋታውን ያደረጉት። ሆኖም ግን ሁለተኛውም ሊሳካላቸው አልቻለም። ያው ሁልጊዜ እንደምናነሳው እንግዲህ ብሔራዊ ቡድናችን ጠንካራ የሆነ ቋሚ የሆነ ቡድን የለውም። እንደምናውቀው እንግዲህ ጨዋታው ሲደርስ ነው ተሰብስበው ወደ ውድድር የሚሄዱት። እሱም እንደ አንድ ድክመት ይታያል። ያው የማጥቃት በኩሉ ላይ እንደገና የመከላከሉ ላይም ክፍተቶች ይታዩ ነበረ። አጨራረስ ላይም እንደዛው እድሎች ቢያገኙም ጎል የማስቆጠር አቅም አልነበራቸውም። እንግዲህ የኛ ብሔራዊ ቡድን የሱዳኑን በተቃራኒ ካየነው ደግሞ ያው ፈጣን ነበሩ፣ ጎል ለማስቆጠርም የተሻሉ ነበሩ። አንጻራዊ ስናየው ጠንካራ ቡድንም ገንብተዋል ብዬ አስባለሁ። በአጠቃላይ እንግዲህ በጨዋታም ተበልጠን ነው እንግዲህ ይህንን ውጤት ያገኘ ነው።
ያው እንግዲህ በመጀመሪያው ጨዋታ ብዛም አመርቂ የሚባል አልነበረም። በተለይ ከማጥቃት ጋር የነበረው እንቅስቃሴ። በሁለተኛው ጨዋታ ላይ እንግዲህ ሮብ ዕለት በተደረገው ጨዋታ ግብ ማስቆጠር ችሏል። ጥሩ positive የምትዩ ነገር ከጨዋታው ከሁለቱ የደርሶ መልስ ጨዋታ የሁለተኛው ጨዋታ ላይ የኢትዮጵያ ብሔራዊ ቡድን ግብ አስቆጥሮ አቻ ሆኖ ነበረ።
የተሻለ
ከዛ በኋላ ነው እንግዲህ
ብርሃኑ በቀለ ተቀይሮ በተመስገን ገብቶ ያስቆጠረው ግብ አቻ አድርጎት ነበር።
ብርሃኑ
ሆኖም ግን ጨዋታውን ማሸነፍ አልቻለም።
በጨዋታው ላይ ከመጀመሪያው አሰልጣኝ መሳይ ተፈሪም ያነሳውን በተለይ ደግሞ የሱዳን ብሔራዊ ቡድን በፈጣን ሽግግር በመልሶ ማጥቃት የሚያደርጋቸው እንቅስቃሴዎች ትንሽ እሱን ከመቆጣጠር አኳያ የኢትዮጵያ ብሔራዊ ቡድን በመጀመሪያው ጨዋታ ላይ ትንሽ መጠነኛ ክፍተት ታይቶበት ነበር። ያንን መጠነኛ ክፍተት ማስተካከል በተቻለ መጠን ደግሞ የኢትዮጵያ ብሔራዊ ቡድንም መሳይ ተፈሪ ከዚህ በፊት በሰጣቸው ተደጋጋሚ መግለጫዎችም የተቃራኒ ቡድን የኳስ ሲመሰርት እንዳይወጣ ከራሱ የሜዳ ክልል ሲያወጣ በፊት ጨዋታ እንቅስቃሴን በመግታትና በፈጣን ደግሞ ኳሱ ከተቀማ በኋላ ደግሞ በፈጣን ሽግግር ወደ ተቃራኒ ሜዳ ክልል በአጭር ቅብብል ደርሶ ግብ የማስቆጠር ፍልስፍናን ነው ለመገንባት በዚህ አጭር ጊዜ ውስጥ ያው ጊዜ አሰልጣኝ መሆናቸው ይታወቃልና ያንን ነገር ነው የሞከሩትና ያው በተወሰኑ ጨዋታዎች ላይ ጥሩ ነገር ተመልክተናል። በተለይ የአፍሪካ ዋንጫ የመጨረሻ ማጣሪያ ጨዋታ ላይ ዲሞክራቲክ ሪፐብሊክ ኮንጎን 2-1 ባሸነፉበት ጨዋታ ላይ የእሱን ነገር በተወሰነ ተመልክተናል። በመጀመሪያው ጨዋታ ላይ ግን ያ ውጤታማ ሲሆን አልተመለከትንም። በሁለተኛው ጨዋታ ላይ ግን ይሄ የጨዋታ ፍልስፍናቸው በመጠኑም ቢሆን የሰራበት ነበረ። ግብ ማስቆጠር ተችሎ ነበረ። ያው 1-1ም ቢሆን የኢትዮጵያን ብሔራዊ ቡድን አያሳልፈውም ነበረ።
አዎ፣ ከሶስት እና ከዛ በላይ ግብ ነበረበት።
ከ2-0 ቢያሸንፍም ከዚያ በላይ ግቦችን ማስቆጠር ነበረበት። 2-0 እንኳ ቢሆን ወደ ጭማሪ ሰዓትና ወደ መለያ ምት ነበረ የሚያመራውና አንድ ግብ ማግባቱ መልካም ሆኖ ነገር ሳለ ደግሞ ውጤቱን ከመቀልበስ አንጻር ደግሞ አንድ ግብ ብቻ በቂ አልነበረም። ከዛ በኋላም ደግሞ ውጤት ያን ይዞ ተጨማሪ ግብ ከማስቆጠር አኳያም ሁለተኛው ጨዋታ ላይ ክፍተት ታይቷል። እንግዲህ መሐመድ አብዱልራህማን ያስቆጠረው ግብ የሱዳን ብሔራዊ ቡድንን 2-1 እንዲያሸንፍ አድርጎታል ማለት ነው። 1-1 ቢያልቅም የሚመጣ የጨዋታ ልዩነት አልነበረምና ከአጥቂ መስመር ጋር በተያያዙ ያሉ ችግሮች አሁንም በኢትዮጵያ ብሔራዊ ቡድን በኩል እንደቀጠሉ ናቸው። ከመጀመሪያው ቢሻልም ግን በቂ አልነበረም። ያው ውጤት ስለመቀልበስ ባለፈው ሳምንትም ስናነሳ ነበርና በፖድካስት ፕሮግራማችንም ስናነሳ ነበር። ይሄንን ማድረግ አልቻለም። የአጥቂ መስመር ክፍሉ ላይ የነበሩ ክፍተቶችም ቡድኑ በበቂ ሁኔታ ግቦችንም እንዲፈጥር አላደረገውም። ያገኘውንም በሚገባ መጠቀም አልቻለም። ከጨዋታው በፊት ከሁለቱ ጨዋታ በፊት እዚህ አዲስ አበባ ያለ አሰልጣኝ መሳይ ተፈሪ የሰጡት መግለጫ ላይ አንስተው ነበር። የአጥቂ መስመር ክፍል ላይ በተለይ 9 ቁጥር ተጫዋች ለመጠቀም እየሞከርን ነው ሲሉ አንስተው ነበረ። በተለይ መሐመድ ኑር ናስር በድሬዳዋ ከተማ ድንቅ እንቅስቃሴ እያደረገ ይገኛል። የአዳማ ከተማው ቢኒያም አይተን፣ ሬድዋን ናስር፣ ፌዛር ካሳና ቸርነት ጉግሳ መጎዳታቸው የአጥቂ መስመሩ ላይ በራሱ የፈጠረው ክፍተት እንዳለና በተቻለ መጠን ደግሞ ያንን ለመሙላት ጥረት ሲያደርጉ እንደነበር ነው የገለጹት። ዘንድሮ በውድድር ዓመት በአዳማ ከተማ ድንቅ እንቅስቃሴ እያደረገ የሚገኘው ስንታየው መንግስቱ ነው የማጥቃት ክፍሉ እንዲመራ የበለጠ ኃላፊነቱን የሰጡት። ከዛ በተጨማሪ ደግሞ በረከት ደስታን ነው ለመቻል የሚጫወት ተጫዋች፣ ሌላ ደግሞ የቡድን አጋሩ የመቻል የሚጫወተው አብዱል ከሪም ወርቁም የማጥቃት እንቅስቃሴውን እንዲያግዝም ተሞክሮ ነበርና ጥሩ ነገሩ የኢትዮጵያ ብሔራዊ ቡድን ለታዳጊ ተጫዋቾች ወይም ደግሞ ከዚህ በፊት የጨዋታ እድል አግኝተው ለሚያውቁ ተጫዋቾችም ለታዳጊ ተጫዋቾችም እድል መሰጠቱ የሚቀጣይ ብሔራዊ ቡድኑን ጠንካራ ብሔራዊ ቡድን ለመገንባት ለሚደረገውም ጥረት መልካም አስተዋጽኦ አለውና እዚህ ላይ የታየው ነገር ጥሩ ነው።
አዎ፣ በአሁኑ አሰልጣኝ መሳይ ተፈራ ሲመርጡ እንግዲህ 9 ተጫዋቾች ላይ ነው ቅያሬ ያደረጉት። ከዚህ በፊት ከነበረው አራቱ በጉዳት ምክንያት አምስቱን ደግሞ ከነበራቸው performance አንጻር አይተው እንግዲህ 9ኙን ቀይረው ነው የገቡት።
አዎ፣ ሌላው የተነሱት ጉዳዮች አንደኛው ብሔራዊ ቡድኑ ቀጥታ አይደለም ወደ ሊቢያ ያመራው። በግብጽ በኩል ትራንዚት አድርጎ ነው። ረጅም ጉዞ ከ13 ሰዓት 14 ሰዓት የሚሆን በረራ አድርጎ ነው የደረሰው እና በደንብም ከጉዞ ድካሙ recover ሲያደርግ ነበረ። በዛኑ ቀን አንድ ቀን እየቀረው ነበረ ልምምዱን ያደረገውና እሱም የራሱ physically ከአካል ብቃት ዝግጁነት ጋር በተያያዘ የራሱ የሆነ ተጽዕኖ ሊኖረው ይችላል። ያ ነገር እንዳለ ሆኖ ግን ያው የአጥቂ መስመሩ ላይ ያለው ክፍተት ነው ብሔራዊ ቡድኑን በዋናነት የጎዳው ማለት እንችላለን።
አዎ፣ ቀድሞ የወዳጅነት ጨዋታም እንዳያደርጉ እንግዲህ የቻን ውድድር እንደሚካሄድ የታወቀው ኬንያ ላይ በነበራቸው ስብሰባ በቅርብ ነው እና በዛ ሰዓት ተጫዋቾችን ሰብስቦ እንደገና የወዳጅነት ጨዋታ ከሌሎች ሀገራት ጋር ለማድረግ አጭር ጊዜ ስለሆነ ያንን ማድረግም አልቻሉም። ከዚህ በፊትም ኢዜአ ስፖርት ላይ አንስተነዋል። የወዳጅነት ጨዋታ ቢያደርጉ መልካም ነው ብለን አንስተን ነበረ። ጊዜው አጭር በመሆኑም ያው የወዳጅነት ጨዋታ ማድረግ አልቻሉም። Under 20 ሆነው ከዋሳ ከእነሱ ጋር ነው ጨዋታ አድርገው የገቡት።
አዎ፣ ከሐዋሳ ተስፋ ቡድን ጋር ነው የተጫወተው።
እንግዲህ ይሄም ሌላው የውጤት ማጣታችን መንስኤ ነው ብዬ አስባለሁ።
አዎ፣ የአቋም መለኪያ መፈተሻ ጨዋታዎች አለመደረጋቸው ቡድኑን ያው የተስፋ ቡድንና ዋና ብሔራዊ ቡድን በጣም የተለያዩ ሁለት ጉዳዮች ናቸውና ብሔራዊ ቡድኑ አስቀድሞ ያው የውድድር ካላንደሩ ቅድም እንዳነሳሹ ይታወቃል። ግን የማጣሪያ ውድድር የሚደረግበት ቀን ዘግይቶ መታወቁ እሱ በራሱ ያሳደረው ተጽዕኖ ሊኖር ይችላል። ግን በተቻለ መጠን ግን ብሔራዊ ቡድኑን ከማዘጋጀት አኳያ ያሉ ክፍተቶች መታረም አለባቸው ብዬ አስባለሁ። የጨዋታዎችን፣ የወዳጅነት ጨዋታዎችን፣ የአቋም መለኪያ ጨዋታዎችን አስቀድሞ ጎረቤት ሀገራት ጋር ካሉ፣ አፍሪካ ሀገራት ጋር ካሉ አቻ የእግር ኳስ ፌዴሬሽኖች ጋር በመነጋገር የጨዋታዎች እንዲመቻቹ ከማድረግ አኳያ ፌዴሬሽኑ ጥሩ እየሰራ ነው። ግን ከዚህ በበለጠ ሁኔታ የኢትዮጵያ ብሔራዊ ቡድን በደንብ አቋሙን ሊያጠናክሩ የሚችሉ ጨዋታዎችን ከማዘጋጀት አንጻር አሁንም ፌዴሬሽኑ የቤት ስራ ይጠብቋል። በአንጻሩ የሱዳን ብሔራዊ ቡድን በጣም በ64 ዓመቱ ጋናዊ ኩዌሲ አፒያ እየተመራ ድንቅ እንቅስቃሴ እያደረገ ይገኛል። በሞሮኮ በ2005 በምታስተናግደው 35ኛው አፍሪካ ዋንጫ ከሚሳተፉ 24 ሀገራት መካከል አንዱ ነው። እንግዲህ በአፍሪካ ዋንጫውም በቻንም ውድድር ማለፉን አረጋግጧል። ስኬታማ ጊዜ በዚህ አሰልጣኝ ያሳለፈ ይገኛል። ጠንካራ ብሔራዊ ቡድን ነው። ያው እንግዲህ በሁለቱ ጨዋታዎች ላይ የተመለከትነው ሌላው የሙሳ ካንቲ የሚባለው ታዳጊ ተጫዋች በጣም ድንቅ እንቅስቃሴ አድርጓል። የመጀመሪያውን ጨዋታ ላይ ሁለተኛውም ጨዋታ ላይ ግብ አስቆጥሯል። ጥሩ እንቅስቃሴ አድርጓል። የታዳጊ በሱዳን መገናኛ ብዙኃን በጣም ትልቅ ተስፋ የተጣለበት የፊት መስመር ተጫዋች ነው ሲሉ አድናቆታቸውን በመግለጽ ላይ ይገኛሉ። የሱዳን ብሔራዊ ቡድን ጠንካራ ነው። በጣም ጥሩ እየተገነባ በቅርብ ጊዜ የራስ መተማመኑ ጨምሮ የምስራቅ አፍሪካ ቡድኖችን ብቻ ሳይሆን የአፍሪካ ቡድኖችንም በማሸነፍ ጥሩ ግስጋሴ እያደረገ ይገኛል። የዚህም አንዱ ጥንካሬ ያው ቻን ያው በሀገር ውስጥ ሊግ የሚጫወቱ ተጫዋቾች ብቻ ናቸው የሚሳተፉት ከመባሉ አኳያ የተመረጡት አልሜሪክና አልሂላል ነው። አልሂላልና አልሜሪክ በአፍሪካ ኮንፌዴሬሽን ዋንጫም በካፍ ሻምፒዮንስ ሊግም ጠንካራ የሚባሉ ቡድኖች ናቸው። በጣም የረጅም ጊዜ የካበተ ልምድ ያላቸው ናቸው። በሀገር ውስጥም በአህጉራዊ ውድድሮችም ላይ ከነዛ የተሰበ almost 19 20 ተጫዋቾች ከሁለቱ ክለቦች ነው የተመረጡትና ያም መሆኑ ደግሞ ይበልጥ ተጫዋቾቹ እዛው አንድ ሊግ ውስጥ መጫወታቸው ይበልጥ እንዲናበቡ እርስ በርሳቸው እንዲግባቡም አስተዋጽኦ አድርጓልና ያው ብሔራዊ ቡድኑ ያው በቅርቡ በነበረው አፍሪካ ዋንጫ ማጣሪያ ከውድድር ውጭ ሆኗል። ከቻንም ውድድር ውጭ ሆኗል። እንግዲህ ቀጣይ የሚጠበቀው ያው አሜሪካ፣ ካናዳና ሜክሲኮ የሚያዘጋጁት የ23ኛ ዓለም ዋንጫ የአፍሪካ ዞን ማጣሪያ ነውና እንግዲህ በቀጣይስ የኢትዮጵያ ብሔራዊ ቡድን ከነዚህ ከአፍሪካ ዋንጫም ከቻንም ማጣሪያ ትምህርት ወስዶ በቀጣይ እንትኖች ላይ ምን ማድረግ አለበት ብለሽ ታስቢያለሽ?
አዎ፣ እንግዲህ እንደ መነሻ የማየው እንግዲህ ቋሚ ተሰላፊ ቡድን አለመኖሩ ዋጋ እያስከፈለው ነው ብዬ አስባለሁ። ስለዚህ ለሚቀጥሉት ውድድሮችም ቋሚ ተሰላፊ ቡድን የራሱ የሆነ ቢኖረው ውጤታማ ይሆናል። መናበቡም አሁን እንዳልከው አብረው የሚያሳልፉ ከሆነ ጥሩ ውጤት ለማምጣት ይቻላል ብዬ አስባለሁ። እንደምናስታውስ እንግዲህ በአራት አሰልጣኞች በውበቱ፣ በዳንኤልና ገብረ መድህንና አሁን ባለው ምክትል አሰልጣኝ መሳይ ተፈሪ ባለው እንግዲህ አራት አሰልጣኞች 12 ጨዋታዎችን አድርገዋል። በዚህም እንግዲህ 68 ተጫዋቾች ናቸው የተሳተፉት። ይህ ምን ያመለክታል? እንግዲህ ቋሚ ተሰላፊ ቡድን እንደሌለው ነው። እዚህ ላይ ቢሰራ ጥሩ ውጤት እናመጣለን ብዬ አስባለሁ።
አዎ፣ አሰልጣኞቹ ደግሞ የራሳቸው አጨዋወት ስልት አላቸው፣ የራሳቸው ማንነት አሉ። ለምሳሌ አሁን ውበቱ አባተ more possession football dominate አድርጎ የኳስ ይዞ የመጫወት ላይ ነው። ገብረመድህን ኃይሌ ደግሞ በጣም በአጭር የጨዋታ እንቅስቃሴ፣ በፈጣን የማጥቃት እንቅስቃሴ ግብ ማስቆጠር ነው። More economical የሚባለው የአጨዋወት ስልት ላይ ነው ትኩረታቸውን አድርገው የነበረውና አሁን ደግሞ ያሉት አሰልጣኝ ደግሞ በፈጣን transition፣ quick transition የሚሉት ፈረንጆቹ፣ በዛ ግብ ማስቆጠር ነውና ይሄ ብሔራዊ ቡድኑ የትኛው ነው የብሔራዊ ቡድኑ መገለጫ? ኳስ ይዞ መጫወት ነው? ፈጣን መልሶ ማጥቃት መጫወት ነው? የተደራጀ የተከላካይ ክፍል መስመር ነው? መልሶ ማጥቃት ነው? ባህሪው identity የሚለው ነገር ላይ እንዳነሳሽው በ12 ጨዋታዎች ላይ 68 ተጫዋች መጠቀም ማለት በጣም በርከት ያለ ቡድን ነው።
ጨዋታ 68።
እንደውም በ11 በ11 እንኳን ብከፋፊው ስድስት team ድረስ የሚጠጋ ነውና ይሄ ብሔራዊ ቡድኑ ምን ያህል ወጥነት እንደሚጎለው የሚያሳይ ነው። እሱ ላይ ብሔራዊ ቡድኑ መገንባት ላይ ትኩረት ማድረግ ያስፈልጋል።
ሌላው እንግዲህ ታዳጊ ላይ እንዲሁም ፕሪሚየር ሊጉ ላይ ደግሞ ትኩረት ሰጥቶ በደንብ ቢሰራ ተጫዋቾቹን ያው ከዛው ስለሆነ የሚገኙት የተሻለ አቅም ያላቸውን ተጫዋቾች ማግኘት እንችላለን።
ምግግቡ ያው ከታች ከታዳጊ ነው ያለ under 15፣ under ከ15፣ ከ16፣ ከ20 ዓመት በታች፣ ከ23 በታች፣ ከ23 ዓመት በታች ናቸው ዋናውን ብሔራዊ ቡድን የሚገነቡ። እሱ ላይ የታዳጊ ስፖርት እንትኑ ላይ chain ኑን ጠብቆ ወይም ደግሞ ሰንሰለቱን ጠብቆ እንዲሄድ እሱ ላይ ትኩረት አድርጎ መስራት፣ የታዳጊ ስፖርት ፕሮግራሞቻችን በተለይ እግር ኳስ ላይ ያሉትን በደንብ መፈተሽ ያስፈልጋል። የታዳጊ ስፖርተኞች እግር ኳስ ተጫዋቾችን ምልመላ በደንብ ማየት አለብን። እሱ ላይ በደንብ ሳይንስ የሆነውን አሰራር መከተል አለብን ብዬ ነው የማስበው። እዚህ ላይ ጥሩ ከሰራን የተሻለ ነገር ማምጣት ይቻላል። የኢትዮጵያ ፕሪሚየር ሊግንም ጠንካራ ማድረግ አንዱ ነው። ጠንካራ የሊግ ውድድር ኖረሽ ማለት ጠንካራ ብሔራዊ ቡድን እንዲኖረሽ አስተዋጽኦ ያደርጋልና ቅድም ሱዳንን በምሳሌነት ስናነሳ ነበር። ጠንካራ የሀገር ውስጥ ሊግና ጠንካራ ክለቦች ስላሏት እንግዲህ ቻንም ላይም አፍሪካ ዋንጫ ላይ ለመሳተፍ በቅታለች እና ይህንን ነገር እያሻሻለ የሚቀጥል ከሆነ የኢትዮጵያ ብሔራዊ ቡድን በቀጣይ ጥሩ ውጤቶች ያመጣል። ከቅድመ የጨዋታ ዝግጅት፣ በቂ የጨዋታ ዝግጅት ከማድረግ አኳያ፣ የወዳጅነት ጨዋታዎችን ከማድረግ አኳያ ያሉትን ነገሮች በፌዴሬሽኑ በኩል የሚጠበቅ አለ። ያው የፌዴሬሽኑና የብሔራዊ ቡድኑ አሰልጣኝ ብቻ ስራዎች አይደሉም እነዚህ። የስፖርት stakeholder የሚባሉት ባለድርሻ አካላት ፌዴሬሽኑም፣ ክለቦችም፣ የታዳጊ ስፖርት አሰልጣኞችም፣ የተለያዩ ሴክተር የሚመለከታቸው ሁሉ ለብሔራዊ ቡድኑ እድገት የራሳቸውን አስተዋጽኦ ማድረግ አለባቸው።
የሚመለከታቸው
ብሔራዊ ቡድኑ ከምንም በላይ ደግሞ በሀገር ውስጥ መጥቶ ጨዋታውን የማድረጉም ነገር ላይ እሱም ትኩረት ያሻዋል። መንግስት እሱ ላይ የጀመረው ነገር አለ። የካፍና ፊፋ ስታንዳርድን ያሟሉ ስቴዲየሞችን እንዲገነባ እና እንዲገነቡ ያሉትም ደግሞ ማሻሻያ አድርገው መስፈርቱ እንዲያሟሉ ጥረት እያደረገ ነው። መንግስት ጥሩ ጥረት እያደረገ ነው። የ29ኙን 37ኛውን የአፍሪካ ዋንጫም ለማዘጋጀት ኢትዮጵያ ጥያቄ አቅርባለች። ሜዳ ከተሟላም ደግሞ የሜዳ advantage ን መጠቀም ብሔራዊ ቡድኑ በቀጣይ ጥሩ ያደርጓል ተብሎ ነው የሚታሰበው። እንግዲህ በስፋት ስለ ኢትዮጵያ ብሔራዊ ቡድን ጉዳይ በቀጣይ እንመለስበታለን። ተመልካቾቻችን፣ እንግዲህ ለሀገር ውስጥ የመወያያ ርዕሰ ጉዳያችን የነበረው የኢትዮጵያ ብሔራዊ ቡድን ጉዳይ ይመስል ነበረ። ካፍታ ቆይታ በኋላ ወደ ውጭ ስፖርታዊ መረጃችን እናልፋለን። አሁንም ከኢዜአ ስፖርት ጋር አብራችሁን ቆዩ። ተመልሰናል ተመልካቾቻችን። እንግዲህ ከውጭ የመረጥነው እንግዲህ የስፔን ላሊጋን የሶስትዮሽ የዋንጫ ፉክክር ነውና በጣም ፉክክሩ እየጋለ ነው። ነገሮችም እየተገለባበጡ ነው። ባርሴሎና ጥሩ ጀምሮ አሁን ወደ ኋላ መንሸራተት ጀምሯል። አትሌቲኮ ማድሪድ ባለፉት 10 12 ጨዋታዎች ላይ ደግሞ ጠንካራ ብቃት፣ አስገራሚ ብቃት በማሳየት የሊጉ መሪ ሆኗል። ሪያል ማድሪድም ከጉዳት ከተለያዩ ከአቋም መውረድ ጋር በተያያዙ ያሉ ችግሮችን ቀርፎ ደግሞ ድጋሚ እያንሰራራ ይገኛልና የስፔን ላሊጋ በጣም የእነዚህ ሶስትዮሽ ፉክክር አጓጊ ሆኗል። ያው ብዙ ጊዜ ባለፈውም ሳምንት አንስተነው ነበር። ሪያል ማድሪድና ባርሴሎና ብቻ ናቸው ሁልጊዜ የሊጉ ላይ የበላይ ሆነው የቀጠሉ፣ የሁለት ፈረሶች ፉክክር እየተባለ ሊጉንም አሰልቺ፣ ተመልካች በብዛት እንዳይከታተለው ያደረገውና ከእሱ አንጻር ያለውን ነገር እንግዲህ እናነሳለን።
የሁለት ፈረሶች።
አሁን በሶስቱ ክለቦች መካከል ጥሩ ፉክክር የተደረገ ይገኛል። እስቲ የሁሉንም ክለቦች ወቅታዊ ብቃት እስቲ እንመልከት። ያው የሊጉ መሪ አትሌቲኮ ማድሪድ ነው።
የሊጉ
በ41 ነጥብ ሊጉን በመምራት ላይ ይገኛልና እስቲ አትሌቲኮ ማድሪድ እንዴት ነው የዘንድሮ ስኬታማ ግስጋሴው እንዴት ይታያል?
ያው እንግዲህ አትሌቲኮ ማድሪድ የ24/25ቱን የውድድር ዘመን እንግዲህ በተለያየ ውድድሮች አስደናቂ ብቃቱን እያሳየ እየመጣ ያለ ክለብ ነው። አምና ካየን እንግዲህ አራተኛ ደረጃ ይዞ ነበር ሊጉ ላይ ያጠናቀቀው። ዘንድሮ ያው እስከ 12ኛ ሳምንት ድረስ እንግዲህ ባለው መሪ በ41 ነጥብ መሪ ሆኖ እናገኘዋለን። በዲያጎ ሲሞኔ አስተዳደር እንግዲህ አትሌቲኮ ማድሪድ 12 ጨዋታዎችን አሸንፎ ነው አሁን ያለውን ነጥብ መያዝ የቻለው። በቅርቡም እንግዲህ ባርሴሎናን አሸንፎ 2-1 በሆነ ውጤት አሸንፎ ነው አሁን ያለውን ነጥብ 41 ነጥብ ይዞ የሊጉ መሪ ሆኖ። ለዚህ ስኬትም እንግዲህ አስተዋጽኦ አድርገዋል ብለን ከምናስባቸው እንግዲህ ተጫዋቾች መካከል አሌክሳንደር ሶርሎት እና ደግሞ አንቶኒዮ ግሬዝማን ናቸው። እንግዲህ ለዚህ ውጤት አትሌቲኮ ማድሪድን አብቅተውታል የምንለው። አሌክሳንደር ሶርሎት እንግዲህ 8 ጎሎችን ነው በሊጉ ያስቆጠረው። አንቶኒዮ ግሬዝማን ደግሞ እንግዲህ 7 ጎሎችን አስቆጥሯል በሊጉ ላይ። የሻምፒዮንስ ሊግ እንትኑን ስናይ እንግዲህ በሻምፒዮንስ ሊግ አትሌቲኮ ማድሪድ ድንቅ እንቅስቃሴውን እያደረገ ነው። ስፓርታ ፕራግን እንግዲህ 6-0 በሆነ ሰፊ የግብ ልዩነት በማሸነፍ እንግዲህ ያለበትን ብቃት ያሳየ ክለብ ነው። በንቃት እየተሳተፈ ነው። በኮፓ ዴልም እንግዲህ 32ኛው ዙሩን ማለፉን አረጋግጧል። ለፊፋ የዓለም የክለቦች ዋንጫም እንግዲህ ለመወዳደር ያው ዝግጅቱን እያደረገ ነው የሚገኘው። ሌላው እንግዲህ የቡድኑ ጥልቀትና ጥረት ለስኬቱ ወሳኝ ነበረ። እያደረገ ያለው ጥንካሬ እሱ ነው። ጁሊያን አልቫሬዝ እና አሌክሳንደር ስሎት እንግዲህ ጨምሮ ወሳኝ በክረምቱ ዝውውር ወደ ክለቡ የተቀላቀሉ ተጫዋቾች እንግዲህ የአጥቂ መስመሩን እንዲጠነክር አድርገውታል። ሌላው እንግዲህ የቡድኑ የውድድር ዘመን ለማስቀጠል እንግዲህ አሰልጣኙ ዲያጎ ሲሞኔ ታክቲክ ላይ በደንብ እየሰሩ ይገኛል። ሌላው እንግዲህ የላሊጋ አቋሙን ስንመለከት እንግዲህ ቅድም እንዳልነው 12 ጨዋታዎችን አሸንፏል። 5 አቻ ወጥቷል። አንድ ጨዋታ ነው እንግዲህ
አንድ በሊጉ ትንሽ ሽንፈት ያስተናገደ ቡድን ነው አትሌቲኮ ማድሪድ።
አንድ ጨዋታ ነው የተሸነፈው። ሌላው እንግዲህ 32 ጎል ማስቆጠር የቻለም ክለብ ነው በሊጉ። እንግዲህ ከተጫዋቾቹ ቅድም እንደጠቀስኩት አሌክሳንደር ስሎት 8 ጎል፣ አንቶኒዮ ግሬዝማን 7 ጎል እንዲሁም ደግሞ ጁሊያን አልቫሬዝ 5 ጎሎችን በማስቆጠር እንግዲህ የሊጉ መሪ እንዲሆን አድርገውታል። እንግዲህ በሊጉ ጠንካራ የተከላካይ ስፍራ ያለው ክለብ ነው። ከዚህ በፊት እንደውም መከላከሉ ላይ ብቻ ነው የሚሰራው ተብሎ ይተች ነበር።
ይተች ነበር
አሁን ግን ያው ጁሊያን አልቫሬዝን፣ አሌክሳንደር ስሎትን እና ደግሞ ሌሎች በክረምቱ ያዘዋወራቸው ተጫዋቾችን ተጠቅሞ እንግዲህ የማጥቃት ክፍሉ ላይም ጥሩ አድርጎ ሰርቷል ብዬ አስባለሁ። አሰልጣኝ ዲያጎ ሲሞኔ እንግዲህ ወሳኝ ድሎችንም እያስመዘገበ የሚገኝ ክለብ ነው።
አትሌቲኮ ማድሪድ ሁሌ ሲነሳ እንግዲህ አንዱ ትልቁ መገለጫው ተብሎ የሚታሰበው በተለይ ዲያጎ ሲሞኒ ቡድኑን ከተረከቡት በኋላ ጠንካራ የተከላካይ ክፍል መስመር ነው። በጣም ጠንካራ ነው ሰብረሽ ለመግባት እና በጣም ሲያሸንፍ አትሌቲኮ ማድሪድ ወይ 1-0 ያሸንፋል ወይ 2-1 ያሸንፋል። በጣም በተወሰነ ልዩነት ብዙ የግብ ዕድል ማይፈጥር ግን ያገባውን ተጠቅሞ ከገባበትም በኋላ ግቡን የሚያስደፍር ነውና ያ ብቻ መሆኑ አትሌቲኮ ማድሪድን የተወሰነ ዓመታት ጠቅሞት አጥቂ ክፍሉ ላይ በቂ ስራ አልሰሩም ተብሎ ዲያጎ ሲሞኒ በሰፊው ሲተቹ ነበርና ያን ነገር ዘንድሮ አርመው የቤት ስራቸውን ሰርተው የመጡ ይመስላል። በተለይ ከማንቸስተር ሲቲ አርጀንቲናውን የፊት መስመር ተሰላፊ ጁሊያን አልቫሬዝን ማስፈረማቸው ትልቅ ነገር አስተዋጽኦ ያደረገላቸው። ጁሊያን አልቫሬዝ በዘንድሮ ውድድር ዓመት በሁሉም ውድድሮች 12 ግቦችን አስቆጥሯል። በላሊጋውም ላይ ጠንካራ ግስጋሴ እያደረገ ነው። እንግዲህ አንጋፋው የፈረንሳይ የፊት መስመር ተጫዋች አንቶኒዮ ግሪዝማንም እያደረገ ያለው እንቅስቃሴ በጣም ድንቅ የሚባል ነው። እንዳነሳሽም 8 ጎሎችን በላሊጋው ማስቆጠር ችሏልና ዘንድሮ እሱም ወደ ግብ ማግባቱ ወደ ራስ መተማመኑ እየመጣ ነውና ፊት መስመር ላይም የሚገኙ ተጫዋቾች ግብ እያስቆጠሩ እንደ አሌክሳንደር ሶርስሎዝ አሁን ለምሳሌ ባርሴሎናን ሲያሸንፉ 96ኛው ደቂቃ ላይ ወሳኟን ግብ ያስቆጠረው እሱ ነበርና ይሄ አትሌቲኮ ማድሪድ ማጥቃቱም ላይ መከላከሉም ላይ ጥሩ አስተዋጽኦ ማድረግ በተለይ ጥሩ ስራ መስራቱ በተለይም ማጥቃት ክፍሉ ላይ የተሻለ ስራ በተለይ ተጫዋቾችን አስፈርሙ ያንን ክፍተቱን አርሞ መምጣቱ፣ እዛ ላይ መሻሻል ማሳየቱ ያም ጥሩ አስተዋጽኦ አድርጓል።
ውጤታማ
12 ጨዋታዎችን በላሊጋው አሸንፏል። ያለፉትን 9 10 ጨዋታዎችም ተከታታይ በላሊጋው አሸንፏልና እንደዚህ ያሸነፈን ቡድን የለም በላሊጋው አትሌቲኮ ማድሪድ። እና የአንዱ አትሌቲኮ ማድሪድ ጥሩ አስተዋጽኦ እንዲያደርግ፣ ጥሩ ግስጋሴ እንዲያደርግ ያደረገው ነገር ፊት መስመሩ ላይ ያለው እንቅስቃሴ ነው ብዬ አስባለሁ። Tactically discipline ነው። ሁልጊዜ tactical የሚሰጣቸውን የጨዋታ formation ጨዋታ ስልት በሚገባ ነው የሚተገብሩት። ዲያጎ ሲሞኒ በተጫዋችነት ዘመኑ የተከላካይ አማካይ ሆኖ ነው ያለፈውና እሱም ነገሩ ሁሌ ወደ ተከላካይ ያመዝናል ቢያስብለውም አሁን ደግሞ ማጥቃቱም ላይ ጥሩ እንቅስቃሴ እያደረገ ነው።
ተጽዕኖ
የእሱም ልጅ ሳይቀር ጁሊያኖ ሲሞኒ የ2 ዓመቱ አርጀንቲና የፊት መስመር ተጫዋች እየተጫወተ ነውና እሱም በሁለት በሶስት ጨዋታዎች ላይ በጣም ጥሩ እንቅስቃሴ አሳይቷል። አንዳንዶቹ ጨዋታዎች ላይ even የማሸነፊያ ግቦቹን አስቆጥሯልና አትሌቲኮ ማድሪድ ጥሩ ግስጋሴ እያደረገ
ከዚህ በፊት የነበረውን የሊጉን ታሪክ ስናነሳም እንግዲህ ሶስተኛ፣ ሁለተኛ እያለ ደረጃ ይዞ ነው የመጣው። ወረደ የምንለው አይነት ክለብ አይደለም። ጥሩ እንቅስቃሴ ላይ የነበረ ነበር። የአሁኑ አመት ግን የስኬት አመቱ ነው ብዬ አስባለሁ።
አዎ፣ ሌላኛው እንግዲህ ሪያል ማድሪድ ነው። ሪያል ማድሪድ በ40 ነጥብ ሁለተኛ ደረጃ ላይ ይገኛል። እስካሁን 18 ጨዋታዎችን አድርገው 12 ጊዜ ድል ሲቀናው ሁለት ጊዜ ተሸንፏል፣ አራት ጊዜ አቻ ወጥቷል። 41 ግቦችን ሲያስቆጥር 18 ግቦች ተቆጥሮበታልና ያለፉትን አምስት ጨዋታዎች የሪያል ማድሪድ ስንመለከት ሶስት ጊዜ ሲያሸንፍ አንድ ጊዜ ተሸንፏል፣ አንድ ጊዜ አቻ ወጥቷል። ጥሩ እያገገመ ነው ማለት እንችላለን። ከማግኘት ከሚገባው 15 ነጥብ ከ15 ነጥቡ 10 ነጥብ ማሳካት ችሏል። ይሄ በጣም ጥሩ የሚባል ነው ለሪያል ማድሪድ። ሪያል ማድሪድ ላይ ዳግም እንዲያንሰራራ ያደረጉ የተለያዩ ምክንያቶች አሉ። አንዱ ኪሊያን ምባፔ ነው ብዬ ነው የማስበው በግሌ። ኪሊያን ምባፔ እንግዲህ የልጅነት ህልሙ ወደ ሆነው ሪያል ማድሪድ በክረምቱ የተጫዋቾች የዝውውር መስኮት ማምራቱ ይታወሳልና በሚጠበቀው ደረጃ ብቃቱን እያሳየ አይደለም። እንደውም እዚህ ፕሮግራም ላይ አንስተነው ነበረ። ካርሎ አንቸሎቲ ተጠይቀው የአእምሮ ጤና ችግር አለበት ወይ ኪሊያን ምባፔ ተብሎ ሲጠየቅ ጋዜጠኛውን ተቆጥቶ ምላሽ እስከ መስጠት ድረስ ያደረሰ ነገር፣
ራስን የመወሰን ነው እንጂ ሌላ ችግር እንደሌለበት ነው የገለጹት።
አዎ፣ የዛ ጊዜ ምላሽ ሰጥቷልና ከዛ በኋላ ታስታውሽ እንደሆነ ምባፔ እንደመጣ ሰሞን ላይ ጉዳቶችም ነበሩበት። ከመነሳሳት በተለይ ደግሞ ከቡድኑ ባህሪ ከመላመድ ጋር በተያያዘ የነበሩበት ችግሮች ነበር። እነሱን ችግሮች እየቀረፈ ከመጣ በኋላ እንግዲህ በጣም ጥሩ እንቅስቃሴ እያደረጋል። ባለፈው እንኳን ለማሳያነት ሲቪያን በላሊጋው 4-2 ሲያሸንፉ ድንቅ እንቅስቃሴ ያሳየው። ከዛ በፊት በፊፋ ኢንተርኮንቲኔንታል ካፕ ላይ ፓቹካን 3-1 ሲያሸንፉ ግብ ከማስቆጠሩ ባለፈ ጥሩ እንቅስቃሴ እያደረገ ነው። ከዛ በፊት በነበሩ ጨዋታዎች ላይ ጥሩ እንቅስቃሴ እያደረገ ይገኛልና የኪሊያን ምባፔ ከሪያል ማድሪድ ቡድን ጋር መላመድ እና ደግሞ ጫናውን ተቋቁሞ ደግሞ በራስ መተማመኑ ላይ መድረሱ፣ መነሳሳቱ ለሪያል ማድሪድ ጥሩ ግስጋሴ ማድረግ አስተዋጽኦ አድርጓል ብዬ አስባለሁ። ሁለተኛው ደግሞ ቪኒሺየስ ጁኒየር በጣም ድንቅ እንቅስቃሴ እያደረገ እንግዲህ የኮከብ ተጫዋችነት ሽልማትን አለማግኘቱ በጣም የባላንዶር ሽልማትን አለማግኘቱ በጣም አስከፍቶት እንደነበረ እናስታውሳለን። በመሀል ጉዳት ደርሶበት አገግሞ መጥቶ እሱም ድንቅ እንቅስቃሴ ነው እያደረገ ያለው። በተለይ ሁለቱ ያላቸው መናበብ በጣም አስደናቂ ነው። ኪሊያን ምባፔና ቪኒሺየስ ጁኒየር የሁለቱ ድንቅ ጥምረት ሪያል ማድሪድ የአጥቂ መስመር ክፍሉ ላይ ድጋሚ አስፈሪ እንዲሆንና የተሻሉ የግብ ዕድሎችን በመፍጠር ተጋጣሚ ቡድንን እያስጨነቀ እንዲያሸንፍ አድርጎታል ብዬ አስባለሁ። ሌላው ራሳቸው ካርሎ አንቸሎቲ ናቸው ብዬ ነው ሁለተኛው ለሪያል ማድሪድ መለወጥ። በጣም አንጋፋ አሰልጣኝ ናቸው። 15 ዋንጫ በማንሳት ባለፈው እንግዲህ የፊፋ ኢንተርኮንቲኔንታል ካፕን በማንሳት ትልቁን ታሪክ አስመዝግቧል። በሪያል ማድሪድ ታሪክ የእሳቸውን ያህል ዋንጫ ያነሳ አሰልጣኝ የለም ከክለቡ ጋርና የእሳቸው ብስለት የ tactical በጣም አይተሻቸው ከሆነ ሜዳ ላይ የቡድናቸው እንኳ እየተመራ ምንም የመረበሽ ስሜት አትመለከችባቸው።
ተጫዋቾቹ ላይ የሚኖረውን ስነ ልቦና በደንብ ይረዱታል።
አዎ፣ እና ካላቸው ልምድ የታክቲክ ሻን በተለይ ጣሊያናዊ መሆናቸው ብዙ የጣሊያን አሰልጣኞች የታክቲክ አሰልጣኞች ናቸው ተብሎ ነው የሚገለጸው እና ከዛ አንጻር እያበረከቱት ያለው አስተዋጽኦ ቡድኑ ደግሞ ወደ ነበረበት እንዲመለስ አስተዋጽኦ አድርጓል ብዬ አስባለሁ። ሌላው ጁድ ቤሊንጋም በመሀል ጥሩ አልነበረም። የእሱም ድጋሚ መነሳሳት ጥሩ እንቅስቃሴ ማድረግ የራሱ አስተዋጽኦ አድርጓል። ተከላካይ ክፍል መስመሩም ላይ እንግዲህ ተጎድቶበታል ኤደር ሚሊታው እና ዳኒ ካርቫያል እዛ ቦታ ላይ ኦሬል ቹዋሜኒን ወደ መኋላ በመመለስ እያደረገው እንቅስቃሴ ሪያል ማድሪድን ጥሩ እያደረገው ይገኛል። እንግዲህ አንሰራርቷል። አንድ ተስተካካይ ጨዋታ አለው። ካሸነፈ ከቫሌንሺያ የሚቀጥለው ሳምንት ጨዋታ አለው። ካሸነፈ የሊጉ መሪ የመሆን እድሉ ሰፊ ነው ማለት ነው። አንቺ ጋር ደግሞ ባርሴሎናን የተመለከቱ መረጃዎች አሉ። ባርሴሎና እየመራ ነበር፣ አሁን ሶስተኛ ደረጃ ላይ ይገኛል።
ባርሴሎና እንግዲህ ድሎችንም ሽንፈቶችንም እያስተናገደ ያለ ክለብ ነው። ከዚህ በፊት በነበሩት ጨዋታዎች ስናይ እንግዲህ ሪያል ቫላዶሊድን 7-0፣ ቪላሪያልን 5-1 እንዲሁም ሪያል ማድሪድን 4-0 በማሸነፍ አራት ተከታታይ ጨዋታዎችን እንግዲህ በማሸነፍ ጥሩ ግስጋሴ ጥሩ ጅማሮ ያሳየ ክለብ ነበረ። ሆኖም ግን ከዛ በኋላ ያስተናገዳቸው ሽንፈቶች አሉ። በአጠቃላይ እንግዲህ 38 ነጥብ በመያዝ የሊጉ ሶስተኛ ደረጃ ላይ ሲገኝ 12 ጨዋታዎችን አሸንፏል። ሁለት አቻ ወጥቷል። አምስት ጨዋታዎችን ደግሞ ተሸንፏል። እንግዲህ ከአየናቸው ከሪያል ማድሪድ እና ከአትሌቲኮ ማድሪድ እንግዲህ ከፍተኛ ሽንፈትን ያስተናገደ ክለብ ነው። ሁለቱንም እንዳልኩት እንግዲህ ማሸነፉንም በሰፊ የግብ ልዩነት ነው እያሸነፈ ያለው። ሲሸነፍም እንግዲህ በሜዳው ነው ብዙ ጨዋታዎችን ደግሞ እየተሸነፈ ያለው። ላስ ፓልማስ ከላስ ፓልማስ ጋር የተጫወተው ላይ 2-1 በሆነ ውጤት ተሸንፏል። ሌጋኔስን 1-0 በሆነ ውጤት ተሸንፏል። ሌላው ደግሞ ኦሴሲናን ከኦሴሲና ጋር ባደረገው ጨዋታ 4-2 በሆነ ውጤት ተሸንፏል። እንግዲህ ይሄ ሽንፈት ከ1965ቱ ጀምሮ ያልታየ ሽንፈት ነው።
መጥፎ አጀማመር፣ መጥፎ ብቃት የተባለ ጥሩ ነው።
አዎ፣ በባርሴሎና ጅማሮ ጥሩ ነበረ። ተከታታይ አራት ጨዋታዎችን አሸንፏል።
ያው
ነገር ግን ማስቀጠል አልቻለም ያንን። ከዛ በኋላ ሽንፈቶችን እያስተናገደ ነው። እንግዲህ የአውሮፓ ከሊጉ ስንወጣ ደግሞ የአውሮፓ ሻምፒዮንስ ሊግ ላይ ስናይ እንግዲህ ቦሩሲያ ዶርትሙንድን 3-2 በማሸነፍ ጠንካራ አቋሙን ማሳየት የቻለ ክለብ ነው።
እንደውም ከረጅም ጊዜ በኋላ ነው ቦሩሲያ ዶርትሙንድን በሻምፒዮንስ ሊጉ ሜዳው ላይ ያሸነፈ ክለብ፣ እንደውም ሲደነቅ ነበር ባርሴሎና በወቅቱ።
አዎ፣ እንግዲህ top score ያስገኙ ተጫዋቾቹን ስናይ ደግሞ ሮቤርቶ ሌዋንዶስኪ 16 ጎሎችን በሊጉ ማስቆጠር ችሏል። በሁሉም ጨዋታዎች ደግሞ 23 ጎሎችን ማስቆጠር ችሏል። ሮፊና 11 ጎሎችን፣ ላሚን ያማል 5 ጎሎችን። ወጣት ተጫዋች ነው ላሚን ያማል። ያው በጉዳት ምክንያት አሁን ጨዋታዎችን እያደረገ አይደለም። እንዲሁም ወደ ዱባይ ለሕክምና መላኩን ሰምቻለሁ። ሌላ እንግዲህ ፔድሪ አራት ጎሎችን ማስቆጠር ችሏል። ፔድሪ እንግዲህ የመሀል አማካይ ተጫዋች ነው። ጥሩ እንቅስቃሴ እያሳየ ያለ ተጫዋች ነው። እነ ጋቪ፣
ፍራንኪ ዲዮንግ
ፍራንኪ ዲዮንግ እነሱም እንግዲህ እሱም ሁሉም ቦታ የሚጫወት አይነት ተጫዋች ነው። ጥሩ እንቅስቃሴ እያሳዩ ነው። እንግዲህ የእነዚህ ተጫዋቾች ድምር ነው እንግዲህ ባርሴሎና አሁን ያለበት ደረጃ ላይ ሊያስገኘው የቻለው።
አጀማመሩ ጥሩ ነው እንዳነሳሽውም በላሊጋው 51 ግቦችን አስቆጥሯል። በጣም በርካታ ግብ ነው ያስቆጠረው። ትልቁን ግብ ያስቆጠረው ቡድን ነው። ባለፉት አምስት ስድስት ጨዋታዎች ላይ እያሳየ ያለው ነገር ጥሩ አይደለም። በተለይ በላሊጋ ባለፉት አምስት ጨዋታዎች ማሸነፍ የቻለው አንድ ጊዜ ብቻ ነው። ሶስት ጊዜ ተሸንፎ አንድ ጊዜ አቻ ወጥቷልና ጥሩ እንቅስቃሴ ላይ አይደለም። ጉዳት አንዱ የባርሴሎና ችግር ነው ብዬ አስባለሁ።
አዎ፣ ላሚንም
ላሚን ያማል ጉልበቱ ላይ ባጋጠመው ጉዳት እንግዲህ ለሳምንታት ከሜዳ ይርቃል የሚሉ መረጃዎች ወጥተዋል። እንዳልሽውም ወደ ዱባይ ለሕክምና አምርቷልና እሱ በራሱ የፈጠረው ነገር አለ ብዬ አስባለሁ። ባርሴሎና እዛ ላይ ያለበት ችግር እንትን ብሏል። በተከታታይ ደግሞ ከሜዳው መሸነፉ ደግሞ የማሸነፍ momentum ኡን ይሄ ደግሞ እንትኑን እንዲያጣው የማሸነፍ መንፈሱን እንዲያጣው አድርጎታል።
በሜዳው
የባርሴሎና በጣም የከፋ ችግር ነው ብዬ አላስብም። አሰልጣኙ አንዳንዴ ላሚን ያማልን ያስቀመጡ በተለይ በኦሳሱና 4-2 የሸነፈበት ጨዋታ ላሚን ያማልን ተቀያሪ ወንበር ላይ ያስቀምጠው በመግባታቸው የተፈጠረ ነው በሚል በባርሴሎና ደጋፊዎች ጭምር ሳይቀር ትችት ማስተናገዳቸው ይታወቃል።
አዎ
እንደዚህ አይነት መጠነኛ ስህተቶች ካልሆኑ ባርሴሎና መጥፎ የሚባል ብቃት ላይ ነው ማለት አይቻልም። ግን ሰሞን እኛ የብቃቱ ላይ መቸገር እየታየበት ነው።
ያው ያሸነፈባቸውንም ውጤቶች ስናይ ሰፊ የግብ ልዩነት፣ 7-0።
የባርሴሎና በጣም 7 እያገባ 6ም እያገባ ነው የሚያሸንፈውና ኳስ ይዞ መጫወቱ በጣም የባርሴሎና ትልቁ ብቃቱ ነው። ያው የባርሴሎና መለያ ተብሎ የሚጠቀስ ነው ቲኪታካ የሚባለው ጨዋታ። ከዛ ውጪ አጨራረስ ብቃቱ በጣም ሌዋንዶስኪ በ39 ዓመቱ እንደ አመት አጥቂ ነው። በጣም አጨራረሱ በጣም የሚያስገርም ነው። መልሶ ማጥቃት ላይ ቅድም ያነሳ ነው ፈጣን ሽግግር በማድረግ የሚያደርገው እንትን እንቅስቃሴ፣ ከዛ ውጪ የቆመ ኳሶችን በመጠቀም የሚያደርገው እንቅስቃሴ በጣም የሚገርም ነው። ጉዳትም እያለበት ጉዳትም እያስተናገደ ቅድም እያነሳ ነው ነበርና የ squad ኡ ጥልቀትና ሁለገብነት በጣም የሚያስገርም ነው። በተለይ ደግሞ ከፋይናንስ ሕግ ጋር ያለበት ብዙ ተጫዋቾች ያለማስፈረሙ ደግሞ ወደ ላማሲያ እንዲያደርጎታል። እሱም ደግሞ more እነዛ ተጫዋቾች እነ ፓው ቪክቶር አይነት፣ እነ ጋቪ አይነት ተጫዋቾች ደግሞ የመሰለፍ እድል ማግኘታቸው ይበልጥ አስተዋጽኦ አድርጓል። በተወሰነ ደረጃ ምናልባት የዳኒ ኦልሞ ነበር ጥሩ አጀማመር አሳይቶ በጉዳት በመሀል የቀረው እና ፓው ቪክቶርም እነዚህ ጉዳት አጋጥሞታልና እነዚህ ነገሮች ሲታዩ ባርሴሎና ጥሩ ቢሆንም ደግሞ ጉዳትና ደግሞ የማሸነፍ ድባቡ momentum የሚሉትን ማጣቱ በራሱ አስተዋጽኦ አድርጓል ብዬ አስባለሁ። እንግዲህ አሁን የገና የፈረንጆች ገናና የአዲስ ዓመት እረፍት ላይ ናቸው። ውድድሩ ገና ከ2 ሳምንት በኋላ ነው የሚመለሰው። ላሚን ያማል ከ2 እስከ 3 ሳምንት ከሜዳ ይርቃል የሚል ነገር ነው እየወጣ ያለው። ምናልባት በእነዚህ ጊዜዎች በፍጥነት አገግሞ ከተመለሰና ባርሴሎና ደግሞ በተለይ አሁንም የማሸነፍ ስነ ልቦናውን ወዲያው የሚያገኝባቸውን ድሎች ካስመዘገበ ወደ ብቃቱ መመለሱ የማይቀር ጉዳይ ነው፣ የጊዜ ጉዳይ ነው ብዬ ነው የማስበው። እንግዲህ ከሀገር ውስጥና ከውጭ የያዝናቸው መረጃዎችን መወያያ ርዕሶች ይህን ይመስሉ ነበር። ሰኞ መደበኛ የሬዲዮ ፖድካስት ፕሮግራም አለን። ድህረ ጨዋታ የሀገር ውስጥም የውጭ ስፖርታዊ መረጃዎችን ይዘንላቸው እንቀርባለን። ተመልካቾቻችን፣ ለዛሬ የነበረን ፕሮግራም ይህን ይመስል ነበረ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።